ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ፣ ሙሽርዬ ሙሽር ደስ ደስ ይዘህ በጊዜ ድረስ። ሰይ ላገባ ነው አላገባ ነው እኔ ስላገባ ነው ልቤ አንቺን ወዶ አይቀርም በንባ ዘሞ ይወድሻል ልቤ ነያ ነያ ነይ ነይ ነያ ሰይ ላገባ ነው አላገባ ነው ንንንንንን። ሰላም ሰላም፣ ውድና የተከበራችሁ የማዕዚ የምሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከእኔ ሁሉ መልካም ነው። እንዴት አያችሁኝ? ይሄ የሚዜ ልብስ ነው እንግዲህ የገዛሁት ማለት ነው፣ ለራኬብ ማለት ነው። ራኬብ አለማየሁ ልትሞሸር ነው። ተሞሸረች እንጂ እንዴ! እና እንዴት አያችሁት ይሄን የሚዜ ቀሚሴን ማለት ነው። ያምራላ። እስኪ ቆም ብዬ ላሳያችሁ እንዴ፣ እዩት። የሙዜ ይሄ ነው ወይ ሙዜሽ አየንልሽ፣ ሚዜሽ አየንልሽ። ኧረ ሙዜው ድሃ ነው፣ ሙዜው ድሃ ነው፣ ሽቶ ውሃ ነው፣ ሽቶ ውሃ ነው። አላስገባም ሰርገኛ ንብርተኛ፣ ሰርገኛ ንብርተኛ ንንንንንንንንንን እና ማለት ነው። እንግዲህ ያው የሚዜ ልብስ አመራረጤ እንዴት ነው? ሸጋ ነዋ፣ ሸጋዋ ነነ። እዚህ ጋ ግን የሆነ ነገር ይታያል። እንዴት ነው እዚህ ጋ ቦርጭ ምናምን አድሬ ስፖርት እኮ ጠቅሞኛል። እንደዚህ ሽንቅጥ ሽንቅጥ ቅጥቅጥ እዚህ ጋር እንደዚህ መቆለፍ አለበት። ሴት ልጅ ሰብሰብ ማለት አለባት። ምንም ቢሆን የሚዜ ልብስ ሰብሰብ። እዚህ ጋር ጌጡ ወጣ ይላል እና እንዴት ነው ያምራላ የሚዜ ልብስ አመራረጣችን እና ማለት ነው። አርቲስት ናት፣ ጋዜጠኛም አርቲስትም ናት፣ ያው ናት። ራኬብ አለማየሁ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። እንግዲህ ራኬብዬ ተሞሽራለች። ዘንድሮ በቃ አርቲስቶቻችን እየተሞሻሸሩ እያገቡ ይገኛሉ። በጣም ደስ ይላል። የእውነት አሪፍ ነው። ሴቶችዬ ሰራ ሰራ አድርጋችሁ ስታገቡ በጣም መልካም ነገር ነው። እንኳን ደስ አለሽ ብያለሁ በድጋሚ ራኬብዬ። እንግዲህ ባልየው ገና አልታየም፣ ምን የመሰለ መለሎ እንደሆነ እርግጠኛ ነኝ። እንግዲህ አርቲስት ራኬብ አለማየሁ ተሞሽራለች። በጣም ቆንጆ ቆንጆ ነገር እንጠብቃለን። እንግዲህ ቆንጆ ሸበላ የሆነ ባል እንጠብቃለን። እንኳን ደስ አለሽ። አሁን እኔም እንግዲህ አንደኛ ሚዜ ተመርጫለሁ። እንደዚህ ውብ ሆኜ ቆንጅዬ ሆኜ መጥቻለሁ። ምን ትሉኛላችሁ ማለት ነው። አንደኛ ዘፋኝና አንደኛ ሚዜ ነኝ እኔ። ያ የሚስተካከል ነገር ካለ ከአሁኑ ንገሩኝ፣ የማስተካከለው ነገር ካለ ማለት ነው። ሜካፕ ምናምን ገና ይቀረኛል። ይሄ ልምምድ chapstick እዚህ ጋር እዚች ጋር ትንሽዬ ኩል ተቀብቻለሁ። በቃ ይሄ original color ኤ ነው። ትንሽ ካሜራው ቀላ አድርጎኛል። እኔ እንደዚህ ቀይ አይደለሁም፣ ጥቁር ነኝ። ጥቁርም አይደለሁም ጸይም ነኝ እና ማለት ነው። ራኬብዬ እንኳን ደስ አለሽ የኔ ውድ የኔ ጀግና ሴት ማለት ነው። ሴት ልጅ እንደዚህ ለፍታ ጥራ ተምራ ስራዋን ይዛ ምናምን ከዛ ደግሞ ወደ ትዳር ዓለም ስትገባ ከብቸኝነት ወደ ሁለት ሲባል ማለት ነው እንዴት በጣም ደስ ይላል መሰላችሁ። የእውነት አንዳንድ ጊዜ ብቸኝነት ጥሩ አይደለም። እኔ አሁን ብቸኝነት ጎድቶኛል። ግን አንድ ሚዜ ሳልጠልፍ አልመጣም እኔ እዚህ ሰርግ ላይ ማለት ነው። እና በጣም ነው ደስ የሚለው። እግዚአብሔር ደግሞ የተባረከ ትዳር ይስጥሽ፣ ወልደሽ ለማየት ያብቃን ራኬ ብዬ። በጣም ነው ደስ የሚለው። የእውነት በጣም ጠንካራ ሴት ነሽ፣ በጣም ጎበዝ ሴት ነሽ። ብዙ ነገር ለፍተሻል፣ ጥረሻል፣ እዚህ ደረጃ ላይ ደግሞ ደርሰሻል። በመጨረሻ ደግሞ የትዳር አጋርሽን አግኝተሽ ስትሞሸሪ የሁሉም ደስታ ነው። በጣም ነው ደስ የሚለው ራኬቧ። ያው ቀጣይ ላይ ደግሞ የሜላት ነብዩም ሰርጋለን እንበላለን። የነባት ጠፋብኝ ስሟ እናንተ ምንድን ነው? ሜላትዬ ማለት ነው። ሜላት ማለት ደግሞ በጣም ጎበዝ የሆነች ምርጥ የምርጦች ምርጥ ናት። በቃ እንጃ ስለሷ ማውራት ትንሽ ይከብዳልና በሃይማኖቷ ያላት ጥንካሬ፣ ስለ ፍቅር ህይወቷ ብዙ ነገር አሳልፋለች ሜላትዬም እና በጣም ጎበዝ ናት። እሷም አሁን ቀጣይ መስከረም 1 ላይ ትሞሸራለች ማለት ነው። ፏ ብላ ደመቅ ብላ ትመጣልናለች። በቃ እኛ ዘንድሮ ማለት ነው ሚዜ በመሆን አጃቢ በመሆን ድምቅ አድርገን እኛም ደግሞ እንጠብቃችኋለን። ችግር የለውም። እኛ እናንተን ያላደመቅን ማንን ልናደምቅ ነው? ግን አደራ እኛም ስናገባ ደግሞ እናንተም እንድትመጡ። እንዴ ምንድን ነው እኛ ብቻ እንዴ እናንተን ሞቅ ሞቅ የምናረጋችሁ? ሆይ እና በዚህ አጋጣሚ ማለት ነው ያው ደስታዬን እንገልጥላችኋለሁ የኔ ምርጦች ማለት ነው። ያው ትዳራችሁ ይስመርላችሁ። የዘንድሮ ትዳር እንደሆነ ብዙም እንትን አይደለም ማለት የሆነ ይጋባሉ፣ ይፋታሉ እና አስተማማኝ ነገር ያለው አይመስለኝም። ግን ያው አይዟችሁ እናንተ ደግሞ ጠንካራ ከሆናችሁ ለትዳራችሁ ስራ ብቻ ሳይሆን ትዳራችሁ ላይ ደግሞ ትኩረት ማድረግ አለባችሁ። ብዛት አርቲስቶች የምትለያዩበት ምክንያት አንድ ነገር አለ። እኔ ልንገራችሁ በዚህ አጋጣሚ ለፍቅርና ለትዳራችሁ ቦታ አትሰጡም። ሁሌም ቦታ የምትሰጡት ለስራችሁ ብቻ ነው። ወይ field ትወጣላችሁ ምናምን ምናምን እና እንደዛ ስለምታደርጉ የትዳራችሁ ቶሎ ይፈርሳል ማለት ነው። ለምን ባልየው ፍቅር አይሰጠውም ወይ እሱ ሳምንት ቆይቶ ይመጣል። ከዛ ደግሞ እሷም ደግሞ እንደዛው ሳምንት 3 ቀን 4 ቀን field እየተባለ ይሄ ፊልም ልንሰራ ነው ምናምን እያላችሁ ብዙ ጊዜ እየቆያችሁ ስለምትመጡ ማለት ነው። ይሄ ነገር እንዴት ነው እንደዚህ ሲሆን ነው የሚያምረው። ግን ለመሆኑ ግን ያው እዚህ ጋር ወረድ ስለሚል እኮ ትንሽ ደብሮኝ ነው እንጂ እንደዚህ ሲሆን ያምራል ልብሱ። ያ ሰርጉ ላይም እንደዚህ ነው የምሆነው በእርግጠኝነት። ግን ያው ጥብቅ ስለሚል ሰውነቴ ላይ ይቺ ቦርጭ የምትባለዋን ነገር ያወጣታል መሰለኝ ልብሱ። ለማንኛውም ያ ስቆም ደግሞ እንዲህ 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 I am single lady, single lady ናና single lady እያልክ ማለት ነው። እኔ ማለት ነው እኔ የሚጠልፈኝ ራሱ ባጣ ሳልጠልፍ አልገባትም ከራኬብ ሰርግ ላይ ማለት ነው። በነገራችን ላይ አሁን ሚዜ እንትን ልብስ እየመረጠች ነው፣ ለዛ ነው። እና ሰርጉ ደግሞ አሁን ጾም ሲፈታ ማለት ነው 16 ጾም ሲፈታ ነው ሰርጉ የሚደረገው። በጉጉት ትጠብቃላችሁ። እና ምን እያልኳችሁ መሰላችሁ? ፍቅር የሚባል ነገር አለ እና ለዛ ለፍቅር ቦታ መስጠት አለባችሁ። ትዳር ውስጥም ሆናችሁ ለትዳራችሁ መስዋዕት መክፈል አለባችሁ። ሁሌም ስራ ስራ የምትሉ ከሆነ ያ ሰው ይማረራል ወይንም ሌላ ሴት መፈለግ ያመጣል ማለት ነው። ሴቷም ደግሞ ፍቅር አሰጣጥ ላይ ምናምን ፍቅር ካልተሰጣጣችሁ በደንብ ሌላ አማራጭ ትፈልጋለች እና መጀመሪያ ትዳር ስታስቡ ማለት ነው ይሄንን ነገር አስባችሁበት ብትገቡ ጥሩ ነው ነው የምለው። ዋነኛው የትዳር መፍረስ ፍቅር አለመሰጣጣት ነው እና እንደዛ ካረጋችሁ ማለት ነው በቃ ዓለም ዘጠኝ ብላችሁ እስከምታረጁ ድረስ ማለት ነው በቃ ይሄ ፈጣሪ እስከሚወስዳችሁ ድረስ ባብራችሁ ትኖራላችሁ። እና ዋናው ማለት ነው ፍቅር አሰጣጥ ነው። ፍቅር ተሰጣጡ፣ ለትዳራችሁ ደግሞ ጊዜ ስጡ። ይሄን ካረጋችሁ ማለት ነው አትፋቱም፣ አትፋቱም በፍጹም ጸብም አይመጣም ማለት ነው። ግን እነዚህ አርቲስቶች ማለት ነው ይጋባሉ፣ በ5 ወር በ6 ወር ይፋታሉ፣ አለቀ። ለምንድን ነው? ፍቅር ስለማይሰጣጡ። እሱ እዛ ፊልም ሲሰራ እየተባባሉ እዛ ፊልም ላይ ማለት ነው ነገሩን ጨርሰው ይመጡና ያ እዛ ጋር ዜሮ ነው የሚሆነው። እና ለዛ ነው እንደዛ ካረጋችሁ ችግር የለውም። እሺ የኔ ምርጦች፣ ለማንኛውም እኛ ማለት ነው እናንተ አግቡ፣ እኛ እንመርቃችኋለን፣ በደንብ አድርገን እንድራችኋለን። እንደዚህ እያማረብን እየለበስን የእናንተን ሰርግ እናሞቃለን። የኛ እስከሚመጣ ድረስ እና አላስገባም ሰርገኛ ንበርተኛ ሰርገኛ ንበርተኛ ይሄ ነው ወይ ሚዜሽ? አየንልሽ ሚዜሽ አየንልሽ። ኧረ ሚዜው ድሃ ነው ሚዜው ድሃ ነው፣ ሽቶ ውሃ ነው ሽቶ ውሃ ነው። እኔ አልሰጥም እቴን አጨዋችን እቴን አጨዋችን። አይ ጠፋብኝ እናንተ ዘፈኑ ሁሉ። ድሮ ዘፋኝ ነበርኩ። ሰፈር ላይ እንደዚህ ሰርግ ምናምን ሲደገስ አንደኛ ዘፋኝ እኔ ነበርኩና እንዳላይሽን እንዳለይሽ ወርቁን ጋረዱት አባትሽ፣ የራኬብ አባት ማለት እንዳላይህ እንዳለይህ ወርቁን ጋረዱት አባትህ። ስሙን አላውቀውም፣ የባልየውን ስም ለጊዜው አልተነገረንም። እንደዛ ነው። እንዳላይህ እንዳ ነው አሞራው በሰማይ ዞሮ ግጥም፣ አሞራው በሰማይ ዞሮ ግጥም ከራኬብ ጋር ሲገጣጠም ከባልየው ሲገጣጠም አሞራው በሰማይ ዞሮ ግጥም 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 ሲገጣጠም ከአዲስ አበባ ሲገጣጠም ከእንትና ጋር ሲገጣጠም አሞራው በሰማይ ዞሮ ግጥም። አይዟችሁ እናንተ ብቻ ተጋቡ እንጂ ግጥም ግጥም እንደው ዘንድሮ ዘንድሮ እኮ በቃ አይዛችሁን ያለሁላችሁ እና ራኬ ብዬ ተሞሸሪልኝ። ሜልዬም ደግሞ ሜልዬ ተናግራለች። በነገራችን ላይ እንዴት ነው በተክሊል ነው ወይ እንትን ነው በተክሊል ሳይሆን በቁርባን ነው ወይ የምታገቢው ስትባል ሜላት እኔ በቁርባን አይደለም የማገባው ገና ብዙ ነገር ይቀረኛል ብላለች። ብዙ ነገር ይቀረኛል። በቁርባን ማግባት ማለት ዝም ብሎ እንደ መግባት አይደለም። ብዙ ኃጢአት እኔ ሰርቻለሁ፣ ኃጢአተኛ ነኝ እና በአሁኑ ሰዓት እንደዛ አይደለም። ግን ሰርጌን መስከረም 1 ላይ ከአረጋውያን ጋር አሳልፋለሁ ብላለች። ከዛ ደግሞ መስከረም 11 ትበል አላቅም። የዛን ጊዜ ደግሞ ድል ያለ ሰርግ ይደገስና አሸሸ ገዳሜ እንላለን። ችግር የለውም። ቁርባን ግን ፈጣሪ በፈቀደ ሰዓት ቆርቤ አንድ ቀን ማለት ቆርባለሁ ብላለች። በቃ አንድ ቀን እና እንደዛ ብላለች። ያው እንዲህ እንዲህ ነው ሳይ ላገባ ነው፣ አይ ላገባ ነው፣ እኔ ስላገባ ነው፣ ልቤ አንቺን ወደው አይቀርም በማዘኑ ይወድሻል ልቤ ነያ ነያ ነይ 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 ሰይ ላገባ ነው፣ እሷስ ልታገባ ነው። እኔ እኮ በቃ እንደው ያም ሲያገባ መስፈን፣ ያም ሲወልድ እንደው እልል ማለት፣ ያ ሲያዝን እንደው ማዘን። አይ ዘንድሮ እስኪ እንደው ቆይ ለእናንተ የዘነበ ለእኛስ ቢያካፋ ምን አለበት? ምን አለበት? እና ውድ ተመልካቾቼ ዛሬ እንግዲህ ደስታዬን እንደዚህ አድርጌ ገልጬልሻለሁ። ራኬ ብዬ የኔ ቆንጆ ጋብቻሽ የሳራና የአብርሃም ይሆንልሽ። ፈጣሪ ቤታችሁን በበረከት በልጆች ይሙላልሽ። በጣም ጎበዝ ጠንካራ ሴት ነሽ እና አንቺ ለብዙ ተምሳሌት፣ በተለይ እናንተ ተምሳሌት ትሆናላችሁ። በጣም ጠንካሮች ናችሁ እና እንደዛ ናችሁ። ፈገግታሽ አማረኝ ልቤን እንዳይጎዳኝ ነነነነ እያልን እንቀጥላለን ማለት ነው። ይህን ቪዲዮ ከወደዳችሁት share፣ like በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁ። የኔ ምርጦች ማለት ነው። እወዳችኋለሁ። በጣም ነው የምወዳችሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ ብያችኋለሁ። ግን እንዴት ነው ዛሬ? አይ ቁም ነገር ግን በጣም ነው ያማረብኛ እንዴ! እንዲህ አምሮብኝማ አንድ ዘፈን ላንጎራጉርላችሁ። ግን አንድ ዘፈን እናንተ ያለቅ ለኔ ሌላ ሰው ለምኔ ምን ጎደለኝና ሌላ ነው አይኔ ኧረ እኔስ አልገባም ኩነኔ በፍጹም ኧረ አላደርገውም ምን ፍለጋ ደሞ ሌላ ሰው ጋር ደሞ ሌላ ባይ ፍቅሬ ባንተ ላይ ኧረ ውዴ ግፍ አይሆንም ወይ? አይ ዘንድሮ እንዲህ እየዘፋፈንን እናሳልፈው እንጂ ጊዜው ከባድ ነው። እየሳቃችሁ ምን እያላችሁ ካልሆነ ጭንቀት ምናምን ትታችሁ ማለት ፏ ብትን በል በቃ። ሰው ሲያገባ መደሰት፣ ሲወልድ መደሰት፣ ይሄ ተንኮል ምናምን ነገር ይቅር ይቁም ብያለሁ። ለማንኛውም ማለት ነው ቤተሰቦች ይህንን ይመስላል። ደህና ሁኑልኝ። መልካም ጊዜ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ